ወራቱን እንደ ሰው ስትቆጥረው ወራቱ 7 ወር ሆነ እንጂ ነሲቡ እንዳለው 7 ዓመት፣ 7 ዓመት ራሱ ትንሽ ነው። የእውነቴን ነው የምላችሁ። ገሃነም በሉት ገሃነም። እኔ እንጃ ማለት እኔ።
ሰላም ለእናንተ የሆነ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ like፣ subscribe፣ share ማድረጋችሁ እንዳትረሱ። ሳዑዲ አረቢያ የሚሰቃዩ እህት ወንድሞቻችን፣ በእስር የሚሰቃዩ የሚንገላቱትን ፈጣሪ አምላክ በሰላም ለሀገራቸው ያብቃቸው። የታሰሩ ወገኖቻችን በሀገርም ሆነ በሰው ሀገርም ሆነ የሚሰቃዩትን በሰላም ለሀገራቸው በሰላም ከእስር ተፈተው ሀገራቸው ገብተው የሚደሰቱ ያደርጋቸው። ከዚህ ከስቃይ ከዚህ ከመከራ የሚወጡ ያደርጋቸው። ይሄ የዘወትር ጸሎት የዘወትር ምኞቴ ነው። የመጣሁበት ጉዳይ እንግዲህ ወንድማችን ብሬክስና መሲ ተፈተዋል። ያው ባብረውም የታሰሩት ሁሉም ተፈተዋል። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እስር ቤት እንኳን አይደለም ይሄን ያህል ጊዜና እንኳን 7 ወር አይደለም አመት አይደለም 2 አመት፣ 2 ቀን 3 ቀን ራሱ በጣም ይከብዳል በእስር ላይ መቆየት ማለት ነው። ይህንን ታስሮ ለሚታወቅ ነው የሚያውቀው። ታስሮ የማያውቅ ግን ይሄን አያውቀውም ማለት ነው። እስር ቤት ያኔ ዝም ብሎ እንትን መከራና ስቃይ የሌለ ሊመስላቸው ይችላል ማለት ነው። ግን አንተ የሆነ በሽታ ኖሮብሽ ወይም በሽታ ኖሮብህ ታምሜያለሁ ብለሽ ብትይ ወይም ብትል ታሞ ለማያውቅ ሰው ይሄን ብትይ ላይረዳሽ ይችላል ማለት ነው። እና እስር ቤትም የዛን ያህል ነው። ስለተፈቱ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። አሁንም ደግሞ የታሰሩ ሁሉንም ወገኖቻችን በሰላም ለሀገራቸው ያብቃቸው። ውዶችዬ እንግዲህ እስቲ ወደ ቪዲዮ ወደ ነብሬክስ ቪዲዮ ሄደን በአብረን የምንመለከተው።
እግዚአብሔር አምላክ ሁሌም የተመሰገነ ይሁን። ክብርና ምስጋና ለእሱ ይሁን። በእግዚአብሔር ታላቅ ኃይል በእኛ ንጽህና እግዚአብሔር የሰው ልጅ ሁሉ የስራውን ነው የሚሰጠው። ግን እግዚአብሔር በንጽህናችን አይቶ፣ ውስጣችን አይቶ፣ የልባችንን አይቶ ለዚህ አብቅቶናል። እግዚአብሔር የተመሰገነ ይሁን። ከዛ ደግሞ በእናንተ ብዙ እህት ወንድሞቻችን አላችሁ፣ ስለኛ ስትጨነቁ የነበራችሁ፣ ስለኛ ስትጮሁ፣ ድምፅ ስትሆኑ፣ ስትጠይቁ፣ ፍትህ ስትሉ ስትጮሁ የነበራችሁ አላችሁ። እንዲሁም ብዙዎቻችሁ ደግሞ ጸሎት ስታደርጉልም የነበራችሁ አላችሁ። እንግዲህ በእናንተም ጸሎት በእግዚአብሔር ታላቅ እርዳታና በንጽህናችን በውስጣችን ንጽህና ለዚህ ቀን በቅተናል። ፈጣሪ ሁሌም የተመሰገነ ይሁን። እከሌ እከሌ ብዬ ሁላችሁም ስማችሁን ጠቅሼ ለማመስገን ጊዜ የሚበቃኝ አይመስለኝም። ግን አንድ ማመስገን የምፈልገው ነገር ግን አለኝ። ጉርሻ ቲዩብ ያው በፌስቡክ የማያውቃቸው ይኖራል ብዬ አልገምትም። ጉርሻዎችን የእውነት እጅግ በጣም ከልብ ነው የምናመሰግነው። በጣም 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 ከሚባለው በላይ በጣም ከልብ ነው የምናመሰግናችሁ። ፈጣሪ ያክብርልን። እናንተ ለእኛን የጮኻችሁትን ለእኛ ድምፅ የሆናችሁትን ማንም አልሆነም እና ስለኛ በጣም ስትጮሁ ነበር። ስለኛ በጣም ብዙ ነገር post ስታደርጉ ነበር እና እጅግ በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ ፈጣሪ ያክብርልን። ሁሌም እኔም በማደርጋቸው ስራዎች ሁሌም ምን እናግዝ፣ ምን እንርዳ እያላችሁ በውስጥ ብዙ ጊዜ ትጠይቁኛላችሁ። ሳኡዲ በነበርኩበት ጊዜም ብዙ እርዳታዎች በገንዘብም እያገዛችሁ ነበር። እንደ ምሳሌ መጥቀስ የሚቻለም እማማ ፋጡማ ታመው እያሉ ጊዜ ከዱባይ ጉርሻዎች በጣም ብዙ ገንዘብ ልከው እርዳታ አድርገው ነበርና ከአጠገብ የሆናችሁ ሁሌም ስለምትተባበሩኝ በጣም ከልብ ነው የማመሰግነው። አሁን በዚህ በታሰርንበት ሰዓትም ፍትህ ብላችሁ ስለ ጮኻችሁልን፣ ፍትህ ብላችሁ ድምፅ ስለሆናችሁኝ ጉርሻዎች እጅግ አድርጌ ነው የማመሰግነው። በጣም thank you። ጉርሻዎችን አለማመስገን አልችልም። ጉርሻዎችን አመስግኑልኝ ሁላችሁም። በጣም ከልብ ነው የምናመሰግነው። እንግዲህ እኛ ተፈተናል። ከ7 ወር የእስር ስቃይ በኋላ ተፈተናል። ለዚህ በቅተናል። እግዚአብሔር የተመሰገነ ይሁን። በ7 ወራት፣ 7 ወር ማለት ቀላል አይደለም። እንደ ዋዛ 7 ወር ሆነ። የሰው ልጅ የሆነ ነገር ሰርቶ፣ ጥፋት አጥፍቶ፣ ወንጀል ሰርቶ ቢታሰር ምናልባት ወንጀል ሰርቼ እኮ ነው የታሰርኩት፣ ይህንን ጥፋት ሰርቼ እኮ ነው የታሰርኩት ብለህ እንኳን በዛ ነገር እንኳን ልትጽናናም ትችላለህ። ግን ነፃው ምንም ነገር ሳይኖር፣ ምንም ሳታጠፋ፣ ምንም አይነት ስራ ሳትሰራ፣ ምንም ወንጀል ሳትሰራ፣ ምንም አይነት ነገር ሳታደርግ 7 ወር መታሰር ማለት ቀላል ነገር አይደለም። የእውነት እስርን የሚያውቀው የታሰረ ሰው ብቻ ነው። እስር የእውነቴን ነው የምላችሁ፣ እኔ ፈጣሪ ምስክር ነው። እኔ በጣም ለጠላት የራሱ አልመኘውም። እኔ በጣም የእውነቴን ነው የምላችሁ፣ ጠላቴ ራሱ በቃ እስር አልመኝለትም። በዚህ 7 ወር ውስጥ ያሳለፍነው ስቃይ ሙሉ ነው የታሰረው። እኛ ብቻ እኛ አይደለንም፣ ሰውነታችን ብቻ አካላችን ብቻ አይደለም የታሰረው። እኛ ሞራላችን፣ ህይወታችን፣ ሁሉ ነገራችን ነው የታሰረው። Life ኣችን እንዳለ ሁሉ ነገራችን ነው የታሰረው እና በእኛ ላይ የደረሰው ነገር ቀላል የሚባል ነገር አይደለም። ግን ለሁሉም ነገር ሁሉም ነገር ለበጎ ነው። ይህ በእግዚአብሔር የመጣ ትእዛዝ ስለሆነ ያው አልፈነዋል፣ እዚህ ደርሰናል። ፈጣሪ የተመሰገነ ይሁን። ግን በእነዚህ 7 ወራት ውስጥ አስቡት እንግዲህ ልጄ ገና የ1 ዓመት የ3 ወር ልጅ ነው። የ1 ዓመት የ3 ወር የ4 ወር ልጅ እድሜ ልጅ እያለ ነው የገባው። Already አሁን 2 ዓመት ሆኗል በእስር ላይ ማለት ነው። እንደምታውቁ 7 ወር ታስሮ 2 ዓመት ሞላው በእስር ላይ ማለት ነው። በሳውዲ ከገባ ደግሞ ታውቁታላችሁ፣ ባለቤቴም አመቷ ነው ከገባች፣ እኔም 2 ዓመቴ ነው ከሳውዲ ከገባ ነው። ለ10 ዓመታት ሳውዲ ኖረን ሀገር ሰላም ብለን ሀገራችን ገብተን ግን በሰው ሀገር እንኳን እንደዚህ አልተገላታንም፣ አልተሰቃየንም። በሰው ሀገር ሳውዲ ስንኖር አንድም ነገር ገጥሞን አያውቅም። ግን በገዛ ሀገራችን እንደዚህ ስንሆን ግን በጣም በጣም ያሳዝናል። ነገር ግን የእግዚአብሔር ትእዛዝ ነው። ያው ሀገራችን ባለው ሁኔታ ነው። ምንም ማድረግ አትችልም። በቃ ማለት አይደል ነው።
እሺ ውድ ተከታታያችን እንደምን አላችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን ሰላም ነን። በመጀመሪያ እንግዲህ ለፈጠረን አምላካችን ለዚህ ቀን ላበቃን ፈጣሪ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በመቀጠል ደግሞ ሁላችሁም ብዙ ስቃዮች አሳልፈናል፣ ግን ለዚህ ቀን ደርሰናል። እግዚአብሔር የተመሰገነ ይሁን። ሰው ያለ ኃጢአቱ፣ ሰው ያለ ስራው በማታውቀው ጠላት ወይም በማታውቀው መቀኛ ሳታስበው ጉድጓድ ውስጥ መግባት ማለት በጣም ከባድ ነው። ሙሉ ቤታችን ነው የጨለመብን። እኛ እንግዲህ እንደምታውቁት ምንም ነገር ሳናቅ ምንም ነገር ሳንሰራ ሙሉ ቤተሰብ ወስዶ መዝጋት ማለት በጣም ከባድ ነው። ስለዚህ ብዙ ነገር አሳልፈናል። እነዚህ ሰዎች እዛ መከራ እንዳይደርስብን ብለን ወደ አገሬ ይዤ መጥቼ በጣም ነው እኔ መታሰር አይቆጨኝም። ለምን በቃ እኔ ብታሰርም ብሞትም ምን ብሆንም ከሀገሬ ላይ ነው። ግን እነሱ ምንም በማያውቁት እኔ ጋር መጥተው ከዛ እንዳንሞት ብለን ወደዚህ ስንመጣ እች ቀን በቅተናል። በጣም ነው ያፈርኩት። ምክንያቱም እኔ ከቤተሰቦች አምጥቼ አስጠጋለሁ ብዬ አምጥቼ ሌላ ቦታ ውስጥ ሲገቡብኝ በጣም ነው የጨነቀኝ። እኔ ለእኔ ምንም አልጨነቅም፣ ምክንያቱም አንድ ህይወት ነው። ብሞትም ከሀገሬ ላይ ብኖርም ከሀገሬ ላይ። ግን እነሱን የእሱን ፊት ያየው ጊዜ በጣም ነው የሚሰማኝ። ቅስሙ ስብር ብሎ ሳየው በቃ ስሜቴ ሌላ ነው። በጣም ነበረ ከአቅሜ በላይ ነበር የነበረኝ የሆነብኝ። ግን እግዚአብሔር የተመሰገነ ይሁን ለዚች ቀን በቅተን እውነት ከእውነት አትዘልምና እውነቱ ተወጥቶልን ንጽህናው ታውቆልን የተመሰገነ ይሁን እዚህ ቀን ደርሰናል።
እንግዲህ ውድ የብሬ ዩቲዩብ ቻናል ተከታታዮች፣ በመጀመሪያ ለታላቁ ጌታችን ለአላህ ሱብሓነሁ ወተዓላ ምስጋና ይገባል። አልሐምዱሊላሂ ረቢል ዓለሚን ለዚህ ቀን ያበቃል። እውነት ለመናገር ላለፉት 7 ወራት ለዚህ ቀን መብቃት በጣም ሩቅ ነበር የሚመስለን። ማለቴ አንዳንዴ በተደረገ ነገር ቢገባ ወይም የህግ ጥሰት አድርገን ቢሆን ይሄን ያህል ልንቀጣ እንችላለን፣ ይሄ ሊፈጠር ይችላል ይባላል። እኛ ግን የገባንበት ሁኔታ አንደኛ ያለምንም ጥፋት ያለምንም ወንጀል ባላሰብነው እና በማናውቀው ሰው ምናልባት ሊጎዱን በፈለጉ ሰዎች ምክንያት ነው እዛ ገሃነም የሆነ እስር ቤት ውስጥ የገባ ነው። እዛ ውስጥ ገብተን ግን ይሄ ቀን መጥቶ ከተመልካቾች ጋር ለማውራት ምናምን እውነት ለመናገር አንዳንዴ በጣም ሩቅ ይመስለን ነበር። በቃ ምንደርስ ራሱ አይመስለንም ነበረ። የነበረው በቃ ሁኔታ በጣም ያስፈራልም ይጨንቃልም ተስፋ ለማድረግም ይከብድ ነበረ።
ግን አልሐምዱሊላህ ያ ሁሉ አልፎ ከዛ ሁሉ መከራ ወጥተን ዛሬ እናንተ ፊት ቁጭ ብለን ስላለፈው ህይወታችን፣ ስላለፈው 7 ወራት፣ 7 ወራት ለማለት ይከብዳል። ወደ 7 ዓመት እንደው ቃሉ ሁሉ ቢቀየር፣ ምክንያቱም 7 ወራት ውጪ ላለው ሰው ነበር፣ ውስጥ በጣም ከባድ ነበር። 7 ወር እያንዳንዷ ቀን የአንድ ወርን ያህል ትከብድ ነበረ እዛ ውስጥ ማሳለፍ ማለት ነው። እና እዛ ውስጥ ከነበርንበት አውጥቶ እዚህ ላደረገን አላህ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ጓደኞቼ እንዳሉት በጣም ብዙ ሰዎች ታስረን በነበርንበት ሰዓት ብዙ ነገር ሲያደርጉ እንደነበረ ይነግሩን ነበር ቤተሰቦቻችን። ያው እኛ እዛ ውስጥ ሆነን መከታተል ባንችልም አሁን ከወጣም በኋላም ያደርጉ የነበረውን ነገር የማየት እድል አግኝተናል። በጣም በጣም አድርገን እናመሰግናለን። ንጹህነታችንን አውቃችሁ እንደዚህ አይነት ችግር ውስጥ ስንገባ ከጎናችን ሆናችሁ በዱዓችሁ፣ በጸሎታችሁ፣ በስግደታችሁ ላስታወሳችሁን ሁሉ አላህ ሱብሓነሁ ወተዓላ ይክፈላችሁ ነው የምለው። ሌላ ምንም አይደለም። እዛ ጋር ደርሶ ነው የተመለሰው እና ህይወታችን አልሐምዱሊላህ ለዚህ ቀን በቅተናል። ያው ከዚህ በኋላ እንግዲህ በብዙ ነገር አብረን እንሆናለን ብዬ ተስፋ አደርጋለሁ ኢንሻአላህ።
እንግዲህ በመጀመሪያ በመላው ዓለም የምትኖሩ ኢትዮጵያውያን ሰላምና ጤና ለእናንተ ይሁን እያልኩ፣ እንግዲህ እኛ ምንም ባላጠፋነው ጥፋት ለ7 ወራት ሙሉ ብንሰቃይም ብንታሰርም፣ ነገር ግን ፈጣሪ ይመስገን።